ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ፣ ሰላም ሰላም። ወደ YouTube channel ተከታታዮች እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ይብዛ። Like፣ comment፣ subscribe አትርሱ፣ አበረታቱኝ። ዛሬ ደግሞ ያቀረብኩላችሁ እንቁላል ስልስ ነው። የኢትዮጵያ ምግብ ለቁርስ፣ ለራት፣ ለምሳ እንደፈለጋችሁ አድርጋችሁ በምትፈልጉበት ሰዓት እንደ ቤተሰባችሁ ብዛት ሰርታችሁ ብሉ። የሚያስፈልጉን ግብአቶች ቲማቲም፣ እንቁላል፣ ሽንኩርት፣ ቂቤ፣ በርበሬ፣ ጨው ናቸው እና ሰርታችሁ ተጠቀሙት። ቆንጆ ነው። እንደ ቤተሰቦቻችሁ ብዙ ከሆናችሁ በዛ፣ አነስ ካላችሁ አነስ፣ አንድ ከሆናችሁ ደግሞ አንድ እንቁላል፣ አንድ ቲማቲም እና አንድ ሽንኩርት ይበቃል ለራሳችን ማለት ነው። እና ቆንጆ ነው። ሰርታችሁ ተጠቀሙት። አበረታቱኝ ሀገሬ ልጆች። እና ሽንኩርቴን ከትፌያለሁ። አሁን ደግሞ ቲማቲም እየከተፍኩኝ ነው። እዚህ ጋር መጥበሻ ጥጃለሁኝ። ዘይት ጨመርኩኝ። ትንሽ ዘይት በዛ ብሎብኛል። እናንተ እንደፈለጓታችሁ እንደ ፍላጎታችሁ መጥናችሁ አድርጉ። ሽንኩርት አንድ ራስ ነው የተጠቀምኩትኝ። ያው አሁን ሽንኩርታችንን በደንብ ካቁላላን በኋላ ያው ብዙም ሽንኩርት ማረር የለበትም። ቲማቲማችንን እንጨምራለን። ቲማቲማችን በደንብ እናቁላላለን። ስልስ ስለሆነ ሲያፈጥ ቲማቲሙ ጥሩ አይደለም። በሰል ይበል ቲማቲሙ። እዚህ ጋር ቲማቲሙ በደንብ በሰል እንዲያረግልኝ ጨው ነስነስ አድርጌያለሁ። ትንሽዬ ጨው ከእንቁላሉም ጋር ስለምመታው አንድ ላይ ግን ትንሽዬ ጨው ነው እዚህ ላይ ያረኩትኝ። ቲማቲሙን እንትን ይለዋል፣ ያበስለዋል። እና ቲማቲሙ እንዳያፈጥ እንደዚህ ድፍጥ ድፍጥ ነው የሚባለው እንደዚህ። እዚህ ጋር በርበሬ ያለኝ አንድ በትልቅ ማንኪያ 2 ማንኪያ ይሆናል በርበሬ አድርጌያለሁ። 2 ማንኪያ በርበሬ የኢትዮጵያ በርበሬ ነው፣ ዳይመንድ ማለት ነው የኢትዮጵያ በርበሬ። እና ዋናው እዚህ ጋር ነው። በርበሬውን በደንብ ማቁላላት አለብን። የእንቁላል ስልስ ስንሰራ በደንብ እናቁላለው ማለት ነው። ትንሽዬ ውሃ ጠብ እያደረግን እሽት እናረጋታለን በርበሬዋን በደንብ እንዳታቃጥል። እና በርበሬያችንን በጣም ቁልትልት እናደርገዋለን። ውሃ ጠብ እያደረጉኝ እስካሁን ድረስ አቁላልቸዋለሁኝ። አሁን እንግዲህ እንቁላል እጨምራለሁ ማለት ነው። እንቁላል አዘጋጅቻለሁ እዚህ ጋር 3 እንቁላል። ማዳሜንም ነው ያስበላኋት ዛሬ። በርበሬውን በደንብ ስላቁላላሁት ያው የኛ ሀገር በርበሬ እንደ አረብ ሀገር ወይም እንደ ኢንዲያ በርበሬ አያቃጥልም፣ ቆንጆ ነው። ግን በደንብ ደግሞ ሲቁላላ ይጣፍጣል። ያው የሰራችሁበትን አካባቢ ጸዳ ማድረግ ግድ ነው። ጨው ጨምሬያለሁ። ቅድም ቲማቲሙ ላይ ትንሽዬ ጨው ነው የጨመርኩትኝ ቲማቲሙን እንዲያበስለው። አሁን ደግሞ ጨው ጨምሬያለሁኝ ከእንቁላሌ ጋር አንድ ላይ። በደንብ ምትት እንቁላሉን። ከዛ በርበሬ ቲማቲማችን ላይ ያቁላላ እንደው ላይ እንጨምራለን። ቀስ እያልን በደንብ እናዋህዳታለን። እንቁላል ስልስዬ ቆንጆ ነው። ቅቤ ጨምሬያለሁ። መጨረሻ ላይ ቅቤውን ጣል አድርጌበታለሁ ቆንጆ ጣዕም እንዲኖር።
ቅቤው freezer ስለነበረ ወዲያ ወዲህ እያለ ነው፣ አልቀለጠም። እና በጣም ቆንጆ እንቁላል ስልስ ነው። ሰርታችሁ ተጠቀሙ። ከወደዳችሁት like፣ comment፣ subscribe አትርሱ። አበረታቱኝ የማዳም ቅመሞች፣ ውድ ኢትዮጵያውያኖች አብረን እንደግ። እወዳችኋለሁ። ቻው። መልካም መልካም ስራ ደግሞ እንገናኛለን። ቆንጆ ስራ ይዤ እመጣለሁ ብዬ አስባለሁ እንደ እግዚአብሔር ፍቃድ። እና በዚህ መልኩ ተጠናቋል። ቻው ቻው።